ጤና ይስጥልን የተከበራችሁ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያጠናከርናቸው ዜናዎች ይዘን መጥተናል። አብራችን እንድትሆኑ ጋብዘናችኋል። ቅድሚያ ዋና ዋና ዜና። የትግራይ ሕዝብ አሁንም ከበባው በፈጠረበት ቀውስ በረሃብ እየተቀጣ መሆኑ ተገለጸ። የኤርትራ መንግስት ወደ ሱዳን ልዑካን መላኳ ተገለጸ። ሩሲያ የዩክሬን ማስታጠቅ እንዲቆም የሚያስጠነቅቅ ደብዳቤ መጻፏ ተገለጸ። የሚሉ ዜናዎችን በዝርዝር እናያለን። መልካም ቆይታ። የትግራይ ህዝብ አሁንም ከበባው በፈጠረበት ቀውስ በረሃብ እየተቀጣ መሆኑ ተገለጸ። የትግራይ ህዝብ ከረሃብና ቸነፈር የሚድንበት ተብሎ በሰበርና በሰዓተ ዜና በተደጋጋሚ እየተነገረለት የሰብአዊነት ተኩስ አቁምና የእርዳታ ፍሰት መፍቀድ እንደ መድኃኒት በጠብታ ያህል እንጂ አጠቃላይ የህዝቡን ቀውስ ሊፈታ ይቅርና ዜናው ራሱ የሚደገም ነገር ሳይሆን ቀርቷል። የሰብአዊነት ስምምነት ከታወጀ በኋላ እንኳን ከ2900 ተሽከርካሪዎች በላይ እንዲገባ ታስቦ የነበረ ቢሆንም ነገር ግን እስካሁን ትግራይ ላይ የደረሱ ከ70 የማይበልጡ ማለትም 2.4% የጫኑ ተሽከርካሪዎች ብቻ መሆኑ የበለጠ አሳዛኝ አድርጎታል። የብልጽግና መንግስት እንደ መግለጫው ከመሆን ይልቅ ምልምል ወታደሮችን በብዛት በደቡብ ወደ ትግራይ ድንበር ሲያስጠጋ፣ የኤርትራ ሰራዊትም በሰሜን ትግራይ በዛላምበሳ፣ በራማ፣ በባድመና በሁመራ በኩል አዲስና የተቀናጀ ጥቃት ለመክፈት እየተንቀሳቀሰ መሆኑ ጄቲል ትረንቮር ገልጿል። ከዚህ በተጨማሪ የብልጽግና መንግስት የመዋጋት አቅሙን ከፍ ለማድረግ 120 ኮንቴነር መሳሪያ የጫኑ ተሽከርካሪዎች በ12 ፓትሮል ጥበቃና በድሮን የታገዘ ክትትል በጅቡቲ አፋር መስመር እያስገባ እንደሚገኝ ተገልጿል። የኤርትራ መንግስት ወደ ሱዳን ልዑካን መላኳን ተገለጸ። የኤርትራ መንግስት ወደ ሱዳን የሽግግር ምክር ቤት ኃላፊ ጀነራል አልቡርሃን በውጭ ጉዳይ ሚኒስትር ኦስማን ሳላ የተመራ የኤርትራ ከፍተኛ ልዑካን ቡድን ትናንት ካርቱም እንደገባ ሱዳን ትሪቡን አስነብቧል። ከኦስማን ሌላ የፕሬዚዳንት ኢሳያስ አማካሪ የሆነው የማነ ገብረአብ በልዑካኑ ተካቷል ተብሏል። ልዑካኑ የፕሬዚዳንት ኢሳያስን መልእክት ለጄኔራል አልቡርሃን ሲያደርሱ በ6 ቀናት ውስጥ ለሁለተኛ ጊዜ መሆኑ ሱዳን ትሪቡን አስነበበው። የኤርትራ ረዣዥም እጆች በሱዳኑ የውስጥ ጉዳይ በመግባት የፖለቲካ ኃይሎች መካከል የነበራቸውን ልዩነት በማስፋት ከፖለቲካ ወደ ብሔር ግጭትና ጦርነት መግባታቸው የሚታወስ ሲሆን፣ ኤርትራ ቀደም ሲል ይሄ ነገር ከኔ ውጭ ማንም ሊፈታው አይችልምና ላግዛችሁ የሚል ምክረ ሀሳብ ማቅረቧ ይታወሳል። በተያያዘ ዜና በሱዳን ከዳቦ 10 ሳንቲም ጭማሪ የተነሳ ብጥብጥ በነዳጅ ተተክቶ አለመረጋጋት የሰፈነባት ሀገር ሆና በመቆየቷ ምክንያት ብሔራዊ ውይይትና እርቅ እናደርጋለን በማለት የፖለቲካ እስረኞች እንደሚፈቱ የሱዳን ወታደራዊ መሪ ጀነራል አልቡርሃን ማስታወቃቸው ሱዳን ትሪቡን አስታውቋል። ጀነራሉ በመግለጫቸው በ2 እና 3 ቀናት ውስጥ የፖለቲካ እስረኞች እንደሚፈቱ ቢያስታውቅም ስንት የፖለቲካ እስረኞች እንደሚፈቱ ግን አልገለጡም። ብርሃን የሀገሪቱ የፖለቲካ ኃይሎች ስምምነት ከፈጠሩ ጦር ሰራዊቱ መንግስታዊ ስልጣኑን ለሲቪሎች ለማስረከብ ዝግጁ መሆኑን ጨምረው ገልጸዋል። ሩሲያ የዩክሬንን ማስታጠቁ እንዲቆም የሚያስጠነቅቅ ደብዳቤ መጻፏ ተገለጸ። ደብዳቤው ተጨማሪ ድጋፍ ላጸደቀው የአሜሪካ መንግስት የተጻፈ ነው። ይፋዊ ነው የተባለለት ደብዳቤው ዩክሬንን ለማስታጠቅ ከአሜሪካና ከኔቶ የሚጫነው የጦር መሳሪያ ውጥረቱን ከማባባስ ባለፈ ወደ አልተጠበቀ አቅጣጫ የሚያመሩ ሁኔታዎችን ሊፈጥር እንደሚችል ያሳስባል። ዋሽንግተን ፖስት አየሁት ባለው ደብዳቤ ላይ ሩሲያ የጦር መሳሪያዎች ዝውውርን በተመለከተ የተቀመጠው ዓለም አቀፍ ሕግጋትን የሚጥስ ነው በሚል የአሜሪካን እና የአጋሮቿን እርምጃ ኮንናለች። የተጀመረ የሰላም ጥረቶች እያስተጓጎለ ነው ስትልም ነው ሞስኮ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የከሰሰችው። የአሜሪካ ውጭ ጉዳይ መስሪያ ቤት State Department ባሳለፍነው ማክሰኞ የተጻፈ ነው ስለተባለለት ደብዳቤ ምንም ያለው ነገር የለም። ሆኖም አሜሪካና የኔቶ አጋሮቿ ሩሲያ ዩክሬንን መውረሯን ተከትሎ በቢሊዮን ዶላሮች የሚቆጠር ዋጋ ያለው ወታደራዊ ድጋፍ እያደረገው መሆኑ የመስሪያ ቤቱ ቃል አቀባይ ገልጿል። ጦርነቱ ተከትሎ አሜሪካና አጋሮቿ ዘርፈ ብዙ ማዕቀቦችንና የሀብት እገዳዎችን በሩሲያ ላይ ጥለዋል። ሩሲያም በበኩሏ 398 የአሜሪካ ምክር ቤት አባላት ላይ ማዕቀብ መጣልን ጨምሮ የተለያዩ የአጸፋ እርምጃዎችን ወስዳለች። ለነጩ ቤተ መንግስት ተጻፈ የተባለ ደብዳቤ የፕሬዚደንት ባይደን አስተዳደር ለዩክሬን ተጨማሪ የ800 ሚሊዮን ዶላር ድጋፍ ማጽደቁ ተከትሎ ነው። እንደ ዋሽንግተን ፖስት ዘገባም ድጋፉ 11 የጦር ሄሊኮፕተሮችን፣ 300 ሰው አልባ አውሮፕላን ወይም ድሮኖችን፣ 200 ብረት ለበስ ተሽከርካሪዎችን፣ 18 ሃውትዘር እና 40 ሺህ የመድፍ ጥይቶችን፣ 10 ጸረ መድፍ ራዳሮችን፣ 500 ጃቭሊን ሚሳኤሎችን፣ ሰው አልባ የባህር ዳርቻ ቅኝት መርከቦችንና ምናልባትም የሚያጋጥም ከሆነ ከኬሚካል ጦር መሳሪያዎች ጥቃት ራስን ለመጠበቅ የሚያስችሉ ወታደራዊ ቁሳቁሶችን ያካትታል ተብለዋል። ከመሰናበታችን በፊት ዋና ዋና ዜናዎችን ላስታውሳችሁ። የትግራይ ሕዝብ አሁንም በከበባ በፈጠረበት ቀውስ በረሃብ እየተቀጣ መሆኑ ተገለጸ። የኤርትራ መንግስት ወደ ሱዳን ልዑካን መላኩ ተገለጸ። ሩሲያ ዩክሬንን ማስታጠቁ እንዲቆም የሚያስጠነቅቅ ደብዳቤ መጻፏ ተገለጸ። የሚሉትና አብረን ያየናቸው። በሰላም ዋሉ።
ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስኮንን እየ። እምቢ፣ ኣነስ